እንደምን ዋላችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ሁናቸው ታየ ነኝ። የኢትዮጵያ አየር መንገድ አምስት ተጨማሪ ቦይንግ 777 የዕቃ ጫኝ አውሮፕላኖችን ሊገዛ መሆኑን አስታወቀ። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው አዳዲሶቹ የካርጎ አውሮፕላኖች ከዚህ በፊት በነበሩበት ላይ ሲጨመሩ እያደገ የመጣውን የካርጎ አገልግሎት ፍላጎት ለማሟላት ያስችላል ብለዋል። የቦይንግ ኩባንያ የሽያጭና ግብይት ምክትል ፕሬዚዳንት ኢሳን ሙኒር አየር መንገዱ የካርጎ አገልግሎቱን ለማሟላት በቦይንግ ላይ ለጣለው አመኔታ አውሮፕላኖቹ የአየር መንገዱን የቅርብ ጊዜ ፍላጎት የሚያሟሉ እንደሆኑ ገልጸዋል። የኢትዮጵያ አየር መንገድ በአሁኑ ወቅት 9 ቦይንግ 777 የዕቃ ጫኝ አውሮፕላኖችም አሉት። ቦይንግ 777 የዕቃ ጫኝ አውሮፕላን የዓለማችን ግዙፉና ረጅም ርቀት መጓዝ የሚችል ባለ ጥንድ ሞተር አውሮፕላን መሆኑንም አየር መንገዱ ገልጿል። ከቀድሞዎቹ ጋር ሲነጻጸርም በ17% ያነሰ ነዳጅ የሚጠቀምና አነስተኛ የበካይ ጋዝ ልቀትን መያዝ ይችላል ተብሏል። በተያያዘ ዜና የኢትዮጵያ አየር መንገድ የአውሮፕላን ጥገና ማዕከሉን ከወረቀት አሰራር ወደ ዘመናዊ የዲጂታል አሰራር ማሸጋገሩን አስታወቀ። የጥገና ማዕከሉ ወደ ዲጂታል መቀየሩ አየር መንገዱ በየዓመቱ ለወረቀትና የሰው ኃይል ያወጣው የነበረውን 500 ሚሊዮን ብር ወጪ ያስቀራል ተብሏል። ወይንሸት ደጀኔ።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የአየር መንገዱን የአውሮፕላን ጥገና ማዕከል ዲጂታል ለማድረግ የ4 ዓመት ፕሮጀክት ተቀርጾ ሲሰራ እንደነበር ተናግረዋል። የጥገና ማዕከሉ እስካሁን በወረቀት የታገዘ አሰራር እንደነበረው የጠቀሱት ዋና ስራ አስፈጻሚው አሁን ላይ ሙሉ ለሙሉ digitalize ወደሆነ አሰራር መሸጋገሩን ገልጸዋል። አዲሱ አሰራር አውሮፕላኖቹን ከድርጅቱ ሲወጡ፣ ከኪራይ ሲመለሱ ወይም በሌላ መንገድ ሲተላለፉ ሪከርድን ለማስተካከል የሚባክነውን ጊዜ ያስቀረ ስለመሆኑም አብራርተዋል።
ወረቀት መግዛት ማተም ራሱን የቻለ ትልቅ ወጪ ነው። ምናልባት ከዚህ ከወጪውና ሌሎች በሰው ኃይል ቅልጥፍና የምናድነው ገንዘብ ሲገመት በዓመት ወደ 500 ሚሊዮን ብር አካባቢ ያድንልናል።
በቀጣይም የጥገና ማዕከሉን በአውሮፓና ሌሎች የዓለም ሀገራት ከሚሰጡ አገልግሎቶች ጋር ተወዳዳሪ ለማድረግ የሚያስችሉ አሰራሮች እንደሚዘረጉም ዋና ስራ አስፈጻሚው ገልጸዋል።
በሃንጋሮች በ line የጀመርነው ዲጂታል አሰራር አሁን ቅድም እንደተባለው ወደ shop ኦች፣ ወደ ሌሎች ቢሮዎች፣ engineering እና ሌሎችም ቶሎ ብለን ማስተላለፍ አለብን። በአጠቃላይ የኢትዮጵያን MRO services አሰራሩ ሙሉ በሙሉ ዲጂታል የሚሆንበት ጊዜ በጣም ማሳጠር አለብን። ይህ ሲሆን ሌሎች ሌሎች ከምንሰራቸው ነገሮች ጋር ተጨምሮ ይህ የጥገና ማዕከል ዛሬ ምንም እንኳ በአፍሪካ ትልቁ ቢሆንም በጥራት፣ በቅልጥፍና፣ በወጪ ከሌሎች አውሮፓ እና በሌላው ዓለም ከሚገኙ የጥገና ማዕከላት እኩል ወይም የላቀ እንዲሆን የሚያስችለን አሰራርን መዘርጋት አለብን።
የኢትዮጵያ አየር መንገድ ግሩፕ የኦፕሬሽን ዘርፍ ኃላፊ ረታ መላኩን የጥገና ማዕከሉ digitalize መሆን ለአሰራር ፍጥነትና ቅልጥፍና የጎላ ሚና ያለው መሆኑን ተናግረዋል።
ይህንን ፕሮጀክት በደንብ አጠናክረው ወደ ስራ እንደተባለው ወደ ሌሎቹም ክፍሎች አስፍተነው we expect from this management ሙሉ በሙሉ digitized የሆነ የ MRO record management፣ record keeping፣ record አሰራር ይኖረናል ብለን እንጠብቃለን።
በደቡብ ክልል ስልጤ ዞን የሮዝመሪ ወይንም የጥብስ ቅጠልን በስፋት ማልማት የጀመሩ አርሶ አደሮች ተጠቃሚ መሆናቸውን ገለጹ። በበጀት ዓመቱ ከ28 ሺህ ኩንታል በላይ የሮዝመሪ ምርት ለሀገር ውስጥና ለውጭ ገበያ ማቅረብ መቻሉንም የዞኑ ግብርና መምሪያ አስታውቋል። ሚካኤል ገዙ ተጨማሪ አለው።
በስልጤ ዞን ለሮዝመሪ ምርት ተስማሚ ስነ ምህዳር ባለባቸው ደጋና ወይና ደጋ አካባቢዎች የሮዝመሪ ቅመም ልማት እየተካሄደ ይገኛል። ወደዚህ ስራ ቀድሞ የገቡ አርሶ አደሮች በአብዛኛው አካባቢ እየተለመደ መምጣቱን ገልጸዋል።
ከ2004 አካባቢ ላይ ነው የጀመርኩት። የዛ ሰዓት ምርቱም አልተስፋፋም ነበረ፣ እጥረቱም ነበረ። እንደዚህ ዘሩን ራሱ ማግኘት በጣም ይከብድ ነበረ። አሁን በጥሩ ደረጃ ላይ ደርሰዋል። ቀጣይም ያው የበለጠ ያድጋል የሚል ተስፋ አለን።
የተለወጥኩት በዋጋው ለውጥ ነው፣ ተፈላጊ ስለሆነ ማለት ነው። በዛ ምክንያት ነው እንደዚህ የተከል ነው።
ይህ የሮዝመሪ ቅመም ወይም ደግሞ በተለምዶ የስጋ መጥበሻ እየተባለ የሚታወቀውን የተክል አይነት በዚህ በስልጤ ዞን 2001 ዓመተ ምህረት አካባቢ በጥቂት አርሶ አደሮች ነበር ማልማት የተጀመረው። አሁን ላይ ግን በዞኑ በሚገኙ በ6 ወረዳዎች ላይ ከ15,000 የሚበልጡ አርሶ አደሮች ይህንን የሮዝመሪ ተክል በማልማት ላይ ይገኛሉ። በዚህም በአማካይ እዚህ ማሳቸው ላይ እስከ 70 ብር በኪሎ እየሸጡ ይገኛል።
ከዚህ አሁን በደረስንበት ደረጃ ላይ 1 ኪሎ 70 ብር ደርሰናል። ለላኪዎች እንሸጣለን። ለሀገር ውስጥ ገበያም ለተለያየ አቅጣጫ አካባቢ ለበርበሬ ቅመምነትም ይውላል። በዚህ ዓመት እስከ 200 ምናምን ሺህ ብር ሽጫለሁ። አሁን የዓመት ዝናብ ጠብቀን ነው የምናመርተው። በዓመት አንዴ ብቻ ነው ቆርጠን የምንሸጠው። ሌላ ቴክኖሎጂ ተጠቅመን ብንሰራ የበለጠ ለውጥ እና ትርፋማ መሆን የምንችል ነበረ።
የስልጤ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ሙርሰላማን በዞኑ ከ2000 ሄክታር መሬት በላይ የሮዝመሪ ተክል በክላስተር እየለማ ይገኛል ብለዋል። በዘንድሮ ዓመትም 28,000 ኩንታል ምርት ለሀገር ውስጥና ለውጭ ገበያ ማቅረብ መቻሉን ገልጸዋል።
ካለው ማሳ ላይ እስከ 2000 ከሚጠጋ ማሳ እስከ 28,000 ኩንታል የሚሆን ምርት መርቶ ለማዕከላዊ ገበያ የቀረበበት ሁኔታ ነው ያለው። ከዚህ ውስጥ እስከ 3200 ኩንታል የሚሆነውን ወደ ውጭ ኤክስፖርት ማድረግ የተቻለበትና በዚህም ወደ 640 ሺህ የአሜሪካ ዶላር ለሀገር ማስገኘት የተቻለበት ሁኔታ ነው ያለው።
በዞኑ በአማካይ በሄክታር እስከ 22 ኩንታል ምርት እየተሰበሰበ ይገኛል ያሉት ኃላፊው በዚህ ዓመትም 900 ሄክታር መሬት ተጨማሪ ለማልማት እየተሰራ ስለመሆኑ ገልጸዋል። የደቡብ ክልል ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሬድዋን ከድር ከፍተኛ ተፈላጊነት ያላቸውን የቅመማ ቅመም አይነቶች በመለየት በትኩረት እየተሰራ እንደሚገኝ አስረድተዋል።
እንግዲህ እንደ ደቡብ ክልል በአሁኑ ወቅት በተለይ currently የተለያዩ የቅመማ ቅመም አይነቶች አሉን። አንዱ ያው ቅድም እንዳልኩ ዝንጅብል ነው። ሁለተኛው አርቲ ነው። ሶስተኛው ሮዝመሪ ነው። ሌላው እንደዚሁ ምንድነው ኮሰረት የሚባል ማይታወቅ፣ ከዚህ ቀደም ጠቀሜታው ጭምር ማይታወቅ ነው። እንደ ደቡብ ክልል በአሁኑ ወቅት ከ2200 ሄክታር በላይ የኮሰረት ምርት አለን። ኮሰረት ሲባል ከዚህ ቀደም ዝም ብሎ እንደ ጥሻ ነበር የሚታየው። ውስን አርሶ አደሮች ነበር ጥቅሙን የሚያውቁትና አሁን እስከ ውጭ ድረስ ኤክስፖርት የሚደረግ በመሆኑ ትልቅ እድል ነው። ይሄንንም ጭምር ለይተነዋል ለማለት ያህል ነው። ለይተን እየሰራን ነው የምንገኘው።
በክልሉ ከ900 ሺህ ሄክታር በላይ መሬት በተለያዩ የቅመማ ቅመም ተክሎች ተሸፍኖ እንደሚገኝ ከባለስልጣን መስሪያ ቤቱ የተገኘ መረጃ ያስረዳል።
የዓለም ምጣኔ ሀብት በበርካታ ምክንያቶች በተጎዳበት በዚህ ወቅት የአፍሪካ ሀገራት ተስፋ ሰጪ እንቅስቃሴ እያደረጉ እንደሚገኝ ተገለጸ። በጋና ዋና ከተማ አክራ እየተካሄደ ባለው የአፍሪካ ልማት ባንክ ዓመታዊ ስብሰባ በአፍሪካ ምጣኔ ሀብት ማንሰራራት እንዲመዘገብ እየተከናወኑ ያሉ ተግባራትም ተገምግመዋል። የመሰረተ ልማት ዝርጋታ ውስንነት፣ የግብርና አለመዘመንና የወጣቶች ስራ አጥነት በበርካታ ሀገራት እድገት ላይ እንቅፋት መጋረጣቸውም ተጠቅሷል። ዓለም አቀፍ የአቅርቦት ሰንሰለት መቆራረጥ በብዙ አፍሪካውያን ላይ ያሳደረውን አሉታዊ ተጽዕኖ የመረመረው ጉባኤው የአፍሪካ ልማት ባንክና መሰል ተቋማት ለአህጉሪቱ ኢኮኖሚ ማገገም ጉልህ ሚና መጫወት እንደሚችሉም ጠቁሟል። ከሰሞኑ የአፍሪካ ልማት ባንክ በአህጉሪቱ እየተባባሰ ያለውን የምግብ ዋስትና ችግር ለመቋቋም የ1.5 ቢሊዮን የአሜሪካን ዶላር የአደጋ ጊዜ ድጋፍ አጽድቋል። እርምጃው ምርትና ምርታማነትን ለማሳደግ ያግዛል የሚል ተስፋም ተጥሎበታል። የዘገበው አፍሪካ ኒውስ ነው። ታዋቂዎቹ የደቡብ አፍሪካ ኩባንያዎች ሳምሰንግና ሃዩንዳይ በመጪዎቹ 5 ዓመታት የሚተገበር ግዙፍ የጋራ ፕሮጀክት ይፋ አደረጉም። ለአዲሱ ትውልድ ተብሎ የተቀረጸው መርሃ ግብሩ በቴክኖሎጂ ላይ የተመሰረተ የኢንቨስትመንት እንቅስቃሴን ለማሳደግ ያግዛል ተብሏል። ለመርሃ ግብሩ ስኬታማነት ሳምሰንግ ኤሌክትሮኒክስ ብቻውን 350 ቢሊዮን የአሜሪካን ዶላር መመደቡን አስታውቋል። በዚህም አትራፊ የሆኑ የቴክኖሎጂ ተቋማት ይቋቋሙበታል ተብሏል። ከተመደበው ገንዘብ 80% የሚሆነው በደቡብ አፍሪካ ለሚከፈቱ አዳዲስ ኩባንያዎች ግንባታ እንደሚውልም ተነግሯል። በተመሳሳይ የመኪና አምራቹ ሃዩንዳይም 50 ቢሊዮን የአሜሪካን ዶላር መመደቡን አስታውቋል። ከዚህ ውስጥ 13 ቢሊዮን የአሜሪካን ዶላሩ ኩባንያውን ተወዳዳሪ የሚያደርጉ የኤሌክትሪክ መኪኖችን ለማምረት ይውላል ተብሏል። ዘገባው የአሪራንግ ኒውስ ነው።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም ዋሉ።